ምናልባት ጌታ ሆይ ዛሬ በር ላይ ባልኖረ፣ በር ላይ ዛሬ ባልኖረች ልትሉ ትችላላችሁ። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ይወጣል። ስንት ነገር? የመጀመሪያው ለምጻም አታሳየኝ ብሎ ያስባል፣ ይወጣል። ምን አታሳየኝ? ለምጽ በብሉይ ኪዳን የኃጢአት ውጤት ነው። በምን አልኳችሁ? በአዲስ ኪዳን አላልኩም። በምን? በብሉይ ኪዳን። ሁለተኛው ቀራጭ ኃጢአተኛ ተብሎ ይታመን ስለነበረ ከቤቱ ሲወጣ ለምጻም ቀራጭና ሳምራዊ የተባለ ሰው አታሳየኝ ይላል። ልብ አድርጎ። ስለዚህ ጌታ ለምንድን ነው ወደዚች ከተማ ሊገባ ግድ ያለበት? በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሚገርማችሁ አጭርና አቋራጭ መንገድ እያለ በሌላ መንገድ ዞረው የሰማርያን ከተማ እንዳይረግጡ ብለው የዮርዳኖስ የምታኮራ እኮ ሀገር ነው ያለችው። ነች አይደለችም? የተስዓቱ ቅዱሳን ሀገር ኢትዮጵያ ታኮራለች። የተክልያ ሀገር ኢትዮጵያ ታኮራለች። ከሮም መጥተው ለኢትዮጵያ የጸለዩላት የነ አረጋዊ ሀገር ታኮራለች። የነ ሀብትዬ የነ አባ ሳሙኤል ሀገር፣ የነ እጨጌ ዮሐንስ ሀገር ታኮራለች። አታኮራ? የነ ሳሙኤል ዘዋልድባ ሀገር እና አቡነ ዘርዓ ቡሩክ ክንፍ ያበቀሉባት ሀገር አታኮራ? በመድኃኔዓለም አታኮራም ወይ? የነ ቅዱስ ላሊበላ ሀገር አታኮራም ወይ? የነ አቡነ ሐራ ድንግል ሀገር አታኮራም ወይ? የአብርሃና የአጽብሃ ሀገር አታኮራም ወይ? የአባ ሰላማ ከሳቴ ብርሃን ሀገር ኢትዮጵያ ታኮራለች። እስቲ ኢትዮጵያ ታኮራለች ብላችሁ እስቲ አጨብጭቡ። እስቲ ኢትዮጵያውያን ስለሆናችሁ ብቻ። አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ መዝገበ ምስጢር ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት የእኛ የሰው ዘር የመዳናችን ቁልፍ ምስጢር እመ አምላክ፣ የአዲስ ኪዳን ኪሩብ፣ ከሰማይ የረቀቀች ዳግሚት ሰማይ፣ በቀደመ ልመናዋ ፍጥረት የምታስምር አዛኝ፣ የጻድቃን ወዳጅ፣ የኃጥአን አማላጅ፣ እናታችን፣ መመኪያችን፣ አማላጃችን፣ በረሃብ ዘመን በልተን የጠገብንባት መሶባችን ኪዳነ ምሕረት፣ በጥማት ዘመን ጠጥተን የረካንባት ጽዋችን ኪዳነ ምሕረት፣ ልብሳችንም ጉርሳችንም ኪዳነ ምሕረት፣ ዘመዳችን ወገናችንም ኪዳነ ምሕረት፣ ባለቀስን ጊዜ እንባችን የጠረገችልን የጭንቋ አማላጅ የኢየሱስ እናት ኪዳነ ምሕረት ስሟ የተመሰገነ ይሁን። የምንመካባት የመመኪያችን ዘውድ ኪዳነ ምሕረት ናት። ዲያብሎስን ድል የነሳንባት የድል አክሊላችን ድንግል ማርያም ናት። የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም ናት። ገነት መንግሥተ ሰማያት የምንገባባት በራችን ድንግል ማርያም ናት። የሕይወት እንጀራ የቀረበባት አማናዊት መሶብ ድንግል ማርያም ናት። ብርሃን ያየንባት ዓይናችን ድንግል ማርያም ናት። ከፍ ከፍ ያልንባት መታያችን ድንግል ማርያም ናት። ከሞት ወደ ሕይወት የተሸጋገርንባት ድልድያችን ድንግል ማርያም ናት። ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም ናት። በመላእክት፣ በደቂቀ አዳም፣ በልዑላኑ፣ በትሑታኑ፣ በሰማይ በምድር የምትመሰገን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ፣ ሥላሴ ክብር የክብር ክብር ያጎናጸፏት የኢየሱስ እናት ድንግል ማርያም ናት። ከመንጸፈ ደይን ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር የምንወጣባት፣ ከትሕትና ወደ ልዕልና የምንሸጋገርባት መሸጋገሪያ ማዕዶታችን ድንግል ማርያም ናት። ለኢየሱስ እናት ለድንግል ማርያም ክብር ይገባታል። የምትወዷት ውለታ ያለባችሁ ምስጋና ስጧት፣ አመስግኗት። የኢየሱስ እናት ድንግል ማርያም ስሟ የተመሰገነ ይሁን። ኧረ አሜን በሉ። ጭብጨባ ሁሉ ያንሳል ለድንግል ማርያም። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ማን ከሁላችን ጋር ይሁን? ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል? በዚህ ጉባኤ ዛሬ ማ ጥያቄ እንደሚመለስ ማን ያውቃል? እግዚአብሔር ከቤታችሁ አልቅሳችሁ የመጣችሁ፣ በተስፋ መቁረጥ የመጣችሁ፣ እጃችሁን እያወራጣችሁ በመንገድ ላይ ስትለብቻችሁ እያወራችሁ የመጣችሁ፣ ጭንቀት ከብዶባችሁ፣ መከራ ከብዶባችሁ፣ ስቃይ ከብዶባችሁ፣ ችግር አየሎባችሁ የመጣችሁ የኢየሱስ እናት ወደ ቤት በደስታ ትመልሳችሁ። ጥያቄያችንን ልትመልስልን የኢየሱስ እናት ወደ ልመናችን ዘንበል ትበልልን። ዛሬ በዚህ በተወደደ ጉባኤ እግዚአብሔር ያስተምረናል። እግዚአብሔር ሲናገር ሰማያት በነጎድጓድ መብረቅ ይሞላሉ። እግዚአብሔር ሲናገር የሊባኖስ ዝግባዎች ይሰባበራሉ። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር በጨለማ ውስጥ ያለ ወደ ብርሃን ይወጣል። በተስፋ መቁረጥ ውስጥ ያለ ሰው ይጽናናልና አጽናኙ መንፈስ ቅዱስ ሁላችንንም ያጽናና። የትምህርታችን ርዕስ በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለውን መለኮታዊ ቃል በማንሳት ይሆናል። ቃሉ በሰማርያ ሊያልፍ ግድ ሆነበት የሚል ይሆናል። ይህንን ቃል አብረን እንጠራለን። በሰማርያ ሊያልፍ በሉ። እንዴ ለምን ትባረኩበት? እንደው በማርያም በሰማርያ ሊያልፍ በሉ ግድ ሆነበት። እስቲ እህቶቼ እናንተ በሉ፣ በሰማርያ ሊያልፍ ግድ ሆነበት በሉ። እስቲ ወንድሞቼ በሉ፣ ቤት ሊያልፍ በትዳራችን ይለፍ፣ በሕይወታችን ይለፍ፣ በጤንነታችን ይለፍ። እኛ በማንነታችን ክርስቶስ ካለፈ ገንዘብ የማያስተካክለውን ማን ያስተካክላል? ገንዘብ የማይፈታውን ማን ይፈታል? ስልጣን የማይፈታውን ማን ይፈታል? ወገንና ዘመድ ተሰብስበው የማይመልሱትን ማን ይመልሳል? ስለዚህ በሕይወታችን ዛሬ ማን ይለፍልን? በመንደራችን ማን ይለፍልን? በከተማችን ማን ይለፍልን? ይሄንን ቃል የመዘገበልን ወንጌላዊው የጌታ ወዳጅ ፍቁረ እግዚእ ዮሐንስ የመዘገበልን ቃል ነው። በሰማርያ ሊያልፍ ግድ የሆነበት የክብር ባለቤት አካላዊ ቃል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ለስሙ ይሁን። የክብር ባለቤት በሰማርያ ሊያልፍ ግድ ሆነበት ሲባል ክርስቶስን በሚያልፍበት መንደር ሁሉ ይፈልጉታል። በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ስታነቡ ሁሉ ይፈልጉሃል ተብሎ ተጽፏል። እስቲ ማን ነው እዚህ ጋር ጌታን የማይፈልግ? አትፈልጉትም? ማንን ፍለጋ ነው የመጣ ነው ታዲያ? ማንን ፍለጋ ነው የመጣችሁት? ሁሉ ማንን ይፈልጋል? ሁላችን መዳን እንፈልጋለን። ሁላችን መፈወስ እንፈልጋለን። ሁላችን መጠገን እንፈልጋለን። ስለዚህ ዛሬ የመጣነው ፍለጋ ክርስቶስን ነው። እሱ ራሱ ወደ ማንነታችሁ በሕይወታችሁ ሁሉ ሊገባ የፈቀደ አምላክ ስለሆነ ዛሬ በሰማርያ ያለፈው ጌታ በሕይወታችን ምዕራፍ እንዲያልፍልን፣ ዛሬ በሰማርያ ሊያልፍ ግድ የሆነበት ጌታ የኔና ያንቺን ጥያቄ የኔና ያንቺን ቋጠሮ ሊፈታ ግድ ሊያልፍ ይሆንበት። እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ ድረስ ያለው 480 ኪሎ ሜትር ርቀት አላት። ከየት እስከ የት አልኳችሁ? በደንብ መልሱልኝ እናንተ። ከሰሜን እስከ ደቡብ። ቀድሞ እስራኤል፣ የቀድሞዋ የጥንቷ እስራኤል በሶስት ታላላቅ አውራጃዎች የተከፈለች ናት። ሰሜኑ ገሊላ በመባል ይጠራል። የትኛው አልኳችሁ? ሰሜኑ። መካከለኛው ደግሞ ሰማርያ ይባላል። ሳምራውያኖች የሚኖሩባት መንደር ነው። ሌላኛው ደግሞ የደቡብ ክፍል ይሁዳ የሚባል ክፍል ነው። ከዚህ ከይሁዳ ነገድ የክብር ባለቤት የኔና የእናንተ ጌታ ኢየሱስ ክርስቶስ ተገኝቷል። በጣም የሚገርማችሁ ዛሬ በሰማርያ ሊያልፍ ግድ የሆነበት ለምን በገሊላ ግድ አላለውም? ለምንስ በይሁዳ ወይንም በሌሎች ከተማ ክርስቶስ ሊያልፍና ሊገባ አልገደደውም የሚለው የዛሬው ትልቁ ቁም ነገራችን የምንመለከተው ነው። ቤት ሊገባ ግድ አለበት? ቤት ሊያልፍ ግድ አለበት? በደቡብ አውራጃ ያሉት ከገሊላ ጋር ሰፊ ግንኙነት አላቸው። በንግድ አብረው ይተሳሰራሉ፣ ይጠያየቃሉ፣ በቋንቋ ይግባባሉ፣ በባህል ይተሳሰራሉ። በመካከላቸው ካለችው ከሰማርያ ጋር ምንም አይነት ግንኙነት የላቸውም። ሰማርያን እንኳን ለንግድ ሊገበያዩባት፣ እንኳን በጋብቻ ሊተሳሰሩባት፣ ሰማርያ የምትባለዋን ከተማ ሊያዩም ስለ ከተማዋም ሊሰሙ ፈቃደኞች አይደሉም። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ነው ከቤት የሚወጣው። እናንተ ከቤት ስትወጡ ምን ባታዩ ትመርጣላችሁ?
ንገሩኝ እስቲ። በር ላይ በጣም ምላሳም የሆነ ሰው፣ በነገር ነገር የሚሸርብ የሚጎነጉን፣ አካሄዳችሁ እስኪጠፋባችሁ እግርና እግራችሁ እስኪማታ ድረስ፣ አረማመድ እስከሚጠፋባችሁ ድረስ ከአንደበቱ ቃላት እየወረወረ የሚናገራችሁን ሰው ስንት ተሻግረው በረጅም ጉዞ ይሄዳሉ። ምናልባት እንኳን ረጅሙን መንገድ እንኳን መሄድ ካልፈለጉ የግዳቸውን ይሉና በሰማርያ ከተማ ሲያልፉ ከተማቸውን ስለረገጡ ብቻ እግርና ጫማቸውን በዮርዳኖስ ወንዝ ሁሉ ያጥቡ ነበር። የእነዚህን እርኩሶች ከተማ ረግጠናል ብለው። ስለዚህ ጌታ በሰማርያ ሊገባ ግድ ያለበት የመጀመሪያው ነገር የዘረኝነትን ግንብ ሊያፈርስ ግድ ሆነበት። ይፍረስ አይፍረስ? የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። ማን ያፍርስልን? ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚፈርስ አይደለም። ዘረኝነት የሚፈርሰው በኢየሱስ ክርስቶስ ስልጣን። መድኃኔ ዓለም ስልጣን አለውና ሊከፋፍለን የተዘጋጀውን፣ በአንድነታችን ላይ አመድ የሚበትነውን፣ በአንድ ቋንቋ እንዳንግባባ የታጠረብንን የዘረኝነትን አጥር ሥላሴ ያፍርስልን። ይፍረስ የምትሉ ከፍ አድርጉ ብያለሁ። የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ አይፍረስ? የጥላቻ ግንብ ይፍረስ አይፍረስ? የምቀኝነት ግንብ ይፍረስ አይፍረስ? ወደ እግዚአብሔር የማያደርሰን ግንብ፣ የጥላቻ ግንብ፣ የመለያየት ግንብ፣ ያለመስማማት ግንብ፣ እነዚህን ሁሉ ሊያፈርስ ስልጣን ያለው የናዝሬቱ ኢየሱስ የታመነው ተስፋ የማርያም ልጅ ነው። ክብር ለስሙ ይሁን። ያፍርስልን። ከኢትዮጵያውያን ላይ የተገነባው በእኛ ላይ የታጠረውን የዘረኝነት አጥር መድኃኔ ዓለም ያፍርስልን። እስቲ በደንብ አሜን በሉ። ማን ያፍርስልን? ስለዚህ ክርስቶስ በሰማርያ ሊያልፍ ግድ የሆነበት በአይሁዳውያንና በሳምራውያን መካከል ያለውን የጥላቻ ወይንም የዘረኝነትን ግንብ ሊያፈርስ፣ ለዘመናት ያልተስማሙትን ሊያስማማ። ዛሬ በትዳራችሁ ያልፈረሰላችሁ ግንብ አለ። ባል የሚናገረው ለሚስት አይጥምም። ሚስት የምትናገረውን ባል አይሰማትም። የታጠረባችሁ ግንብ አለ። ሳታውቁት የተገነባባችሁ ግንብ አለ። ይሄንን ግንብ በትዳራችሁ መካከል ልጆቻችሁን ሊበትን፣ ልጆችን ያለ ወላጆች ሊያስቀር፣ ያለመስማማት ግንብ፣ የመለያየት ግንብ፣ ያለመደማመጥ ግንብ ማን ያፍርስ ገብቶ በትዳራችሁ? ትዳራችሁ ውስጥ ገብቶ እንዲያፈርስላችሁ ፈቅዳችሁ በራችሁን ክፈቱለት ለዚህ ጌታ። ማን ይግባ በትዳራችሁ? ማን ይግባ? ይገርማል። በሰማርያ ሊያልፍ ምን ሆነበት? ግድ የሆነበት ክርስቶስ የሰራዊት ትእዛዝ መጥቶበት አይደለም። በዛ ሀገረ ገዢው ደብዳቤ ጽፎለት አይደለም። ወደ ገሊላ ቢያልፍ፣ ወደ እስራኤል ቢሄድ፣ ወደ ልዩ ልዩ ከተሞች እንኳን ቢዘዋወር ይቺን ከተማ ሳታይ ብሎ ክርስቶስን ያስገደደው የለም። ሰማርያም ጻድቅ ተገኝቶ አይደለም ክርስቶስ ሊገባ ግድ ያለበት። ምንድን ነው ያስገደደኝ ካላችሁ ከኔ ጋር ትላላችሁ። ግድ ያለው በሉ። በማርያም ልለምናችሁ፣ መክሰስ አልበላችሁ፣ ልጋብዛችሁ፣ እራት ይሁንላችሁ። እስቲ ከኔ ጋር ግድ ያለው በሉ። ድገሙና በሉ። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ያስገደደው ማን ነው? ምሕረቱ በሉ እስቲ። አንቺ ቤት ሊገባ ምሕረቱ ያስገድደዋል። የአንቺ ቤት እኮ የተጎሳቆለ ነው። የኔ ቤት እኮ ለክርስቶስ ምቹ አይደለም። መለያየት አለ፣ ጥላቻ አለ። የእኛን ቤት ሳይንቅ መድኃኔ ዓለም ገብቶ የጥላቻውን ግንብ ሊያፈርስ እኛ ቤት ይመጣል። ይምጣልን መድኃኔ ዓለም። ቤታችሁን ሊያስተካክል የዘመመውን ጎጆ ሊያቆምላችሁ ማን ይምጣልን? እስቲ ይምጣ የምትሉ አጨብጭቡና አመስግኑት። ይምጣ ይሄ ጌታ። አዎ በጣም የሚገርም ነው። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ቸር ነው መድኃኔዓለም አይደለም? ቸርነቱ አንቺ ቤት ሊገባ ያስገድደዋል። መሐሪ ነው አይደለም? ምሕረቱ አንተ ቤት ሊገባ ያስገድደዋል። ስለዚህ ጌታን ያስገደደው የሰራዊት ደብዳቤ መጥቶለት አይደለም። ጌታን ያስገደደው በከተማዋ የታወቀ ጻድቅ ተገኝቶም አይደለም። ግን ያስገደደው የገዛ ምሕረቱና ምኑ ነው? ቸርነቱ ነው። ምን ሊያፈርስ ገባ አልኳችሁ? በማርያም መልሱልኝ። የምን ግንብ ሊያፈርስ? የዘረኝነት ግንብ። አይሁዳውያን ሳምራውያንን የሚጠሏቸውና የሚጸየፏቸው የመጀመሪያ ምክንያታችሁ ምንድን ነው ተብሎ ሲጠየቁ እንዲህ ይላሉ። ከአሕዛብ ጋር በጋብቻ ተገናኝተዋል ብለው ነው የሚያምኑት።
ሳምራውያኖች ደግሞ ፈልገውት ሳይሆን በቅኝ ግዛት ተገዝተው ስለነበረ ነው። አያችሁ፣ ወዶ አይደለም። እነዛ ግን ቅኝ ግዛት ተገዝተዋል፣ ባሪያ ሆነዋል፣ ከአሕዛብ ጋር ተጋብተዋል ብለው ይጠሏቸዋል። ግን አላወቁትም እንጂ እንኳን ሳምራውያን አይሁዳውያን እኮ በባቢሎን ቅኝ ግዛት ተገዝተዋል። አልተገዙ? ተገዝተዋል። በምርኮ ተወስደዋል። መቅደሳቸው ፈርሶባቸዋል። ይሄ ሆኖ ግን ጥሏቸዋል። ምን ምን ይሏቸዋል? ወገኖቼ፣ በዘር የተመሰረተ ጥላቻ ምክንያት የለሽም። እውነት ሐሰት? በብሔሩ ምክንያት ሰው የምትጠላ ከሆነ፣ በሚናገረው ቋንቋ የተነሳ ወንድምህን የምትጠላ ከሆነ፣ የመጣበትን አገር ጠይቀ መንደር ውስጥ ገብታችሁ ከሆነ ውጡ። ወንጌል ራሱ ከመንደር ያወጣል። ከምን ያወጣል አልኳችሁ? መንደርተኝነት ሐሳብ የሚያራምዱ፣ ከሰፈራቸው ውጪ ወጥተው ማብራት የማይችሉ ሰዎች፣ አጥር የታጠረባቸው ሰዎች፣ ወገኖቼ በወንጌል አጥር የለም። ጌታ እኮ ምንድን ነው ያለው? በዓለም ሁሉ ዞራችሁ ምን በሉ ነው ያለው? አጥር አጥሯል። ከዚህ ድንበር መልስ እንዳትሄዱ ብሏል። በዓለም ሁሉ ነው ያለን። ስለዚህ በዘር የተነሳ ጥላቻ ምን የለው አልኳችሁ? ምክንያት የለሽም። ዘረኝነት ከጥንት እስከ ዛሬ የሰው ልጅ ትልቅ ፈተና ነው። ዛሬ ለቤተ ክርስቲያናችን ፈተና አይደለም? መልሱልኝ። ፈተና ነው አይደለም? ፈተና ነው አይደለም? የቤተ ክርስቲያናችን ፈተና ነው ዘረኝነት። ለራሳቸው፣ ለክልላቸው፣ ለሚናገሩላቸው ቋንቋ ብቻ ሰዎች የሚያደሉ ሰዎች ተፈጥረዋል። ሰውን በሰውነቱ ማክበር ካልቻልን እንደ ሰው ጠባይ መኖር አንችልም። በሰው ግብር ሰው ሆነን መቀጠል አንችልም። እና ዘረኝነትን መሻር የሚቻለው ቅድም እንደነገርኳችሁ በርዕዮተ ዓለም ሳይሆን፣ በነገስታቱ ጥንካሬ ሳይሆን ማንን ይዞ ነው አልኳችሁ? አቤት፣ ጌታችን ኢየሱስ ክርስቶስ ዘረኝነትን የሻረባቸው መንገዶች አሉ። ወደዚህ ምድር ሰው ሆኖ ከመጣ ጀምሮ የመጀመሪያ ክርስቶስ ዘረኝነትን የሻረው በልደቱ ነው። እስቲ ዘረኝነትን የሻረው በሉ። በመወለዱ ነው። በምንድን ነው አልኳችሁ? በልደቱ። ጌታችን ከሕዝብና ከአሕዛብ ተወልዷል። በጌታ የዘር ሐረግ ውስጥ እነ ራኬብ እነ ሩት ተቆጥረዋል። ልብ አድርጉ። ሩት ሞዓባዊት ናት። ራኬብ የከነዓን ሰው ናት። በኢየሱስ ክርስቶስ የዘር ሐረግ ተቆጥረው ገብተው እንዲቆጠሩ ማድረጉ ክርስቶስ በስጋና በደም ዘረኝነትን እንደሻረልን ነው። በዚህ ጉባኤ ይሄንን ቃል የምትሰሙ፣ በማህበራዊ ሚዲያም ይሄንን ቃል የምትሰሙ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘረኝነትን ትጸየፋለች፣ አጥብቃ ትቃወማለች። ሰው በመሆኑ በአርአያ ሥላሴ ለተፈጠረ ሰው እኩል የሆነ ቦታ አላት። አስተምህሯም ይሄንን ነው የሚለው። በአርአያ ሥላሴ ለተፈጠረ ሰው እኛ ሰው መሆኑን ብቻ ነው የምናየው። ምን መሆኑን? ሰው መሆኑን። ከዛ በኋላ የተገኘበት ማህበረሰብ የሚናገረው ቋንቋ እዚህ ቤት ቋንቋ አይደለም። እና ይገርማችኋል፣ ጌታችን ራኬብንና ሩትን በክርስቶስ የዘር ሐረግ ውስጥ ገብተው እንዲቆጠሩ አድርገዋል። ይሄ ማለት ምን ማለት ነው? እነዚህ እኮ ከአሕዛብ ወገን ናቸው። ራኬብ የከነዓን ሴት፣ ሩት የሞዓብ ሴት ናቸው። ጌታችን ግን ዘረኝነትን በጽንሰ ሐሳብ ብቻ ሳይሆን በደምና በስጋ እንደሻረልን እንረዳለን። ስለዚህ ዘረኝነት በክርስቶስ ልደት ተሽሯል። በማን ልደት? በክርስቶስ ልደት። ትምህርታችን ርዕስ እንዳታጠፉት። በምን ሊያልፍ ግድ ሆነበት? ምን ሊያፈርስ ግድ ሆነበት? የምን ግንብ? የዘረኝነትን። ጌታችን ስጋዊ ልደቱ ከአይሁድ ነው። አይሁዳውያን ደግሞ ሳምራውያንን ቀርቶ መሬታቸውንም ሁሉ ይጸየፋሉ። አንድ ሳምራዊ፣ እንደው ቢገባችሁ ቋንቋ ልንገራችሁ። አሁን እዚህ ጋር አዲስ አበባ አለች። ቀጥሎ ያለችው ከተማ፣ እስቲ አንድ ሀገር ንገሩኝ፣ ግድ የለም። ከተማ አታውቁም? ኖኤር ምንድን ነው ያላችሁ? ምንድን ነው ያላችሁ? አዳማ። ከአዳማ ቀጥሎ አንድ ከተማ ንገሩኝ፣ ግድ የለም። ለምሳሌ ነው እ? ሐዋሳ አለ። እሺ ጥሩ። መተሐራ። ወደዛ ወደ ምስራቁ ገብተዋል እናቶቻችን።
ስለዚህ ጥሩ ነው። አንድ ሰው ከአዲስ አበባ ተነስቶ መተሐራ ለመድረስ ግድ መሀል ያለችውን ምን ከተማን ማለፍ አለበት? አዳማ። ልክ አሁን አዳማ ባለባት ከተማ የሳምራውያን ከተማ ነች ያለችው። ከገሊላ የተነሳ ወይም ከይሁዳ የተነሳ መዳረሻውን ገሊላ ያደረገ ሰው የግድ የማንን ከተማ ይረግጣል? የሳምራውያንን ከተማ ይረግጣል። ከተማቸውን በእግር በመርገጡ ብቻ እንጀራ አይበላም። አይሁዳዊ በነካበት ዕቃ አይበላም፣ አይጠጣም ሰው። ሳምራውያንና አይሁዳውያን እንዲህ ባለ ጥላቻ ይጠላላሉ። ቋንቋቸው ግን ያግባባቸዋል። አንድ ቋንቋ ነው የሚያወሩት። የሰማችሁ ነው አይደል? ዛሬ መግባባት ያልቻልነው አንድ ቋንቋ እያወራን፣ በአንዱ ቋንቋ ራሱ ዛሬ መግባባት ተስኖናል። እና መሬታቸውን ብቻ በመርገጣቸው ይሄዱና እግራቸውን ይታጠባሉ። ይሄዱና ጫማቸውን ሳይቀር በዮርዳኖስ ወንዝ ያጥቡ ነበረ። በጣም የሚገርም ነው አይደል? ጌታችን ይህንን ያውቃል። ያውቃል አያውቅም? እሱ ግን ይህንን የዘረኝነት አስተሳሰብ ሊሽር ሰማርያን ረገጠ። ማን ረገጠ? ማን ረገጠ? ዘረኝነትን ለማፍረስ ሲል አይሁዳውያን ቢረግጡ እንኳን በወንዝ ሄደው የሚታጠቡባትን የሚጸየፋትን ከተማ የአይሁዳውያንን አለባበስ ለብሶ የአይሁዳውያንን ክንብንብ በራሱ ላይ አድርጎ መድኃኔ ዓለም ወደዛች ከተማ ገባ። ሲገባ ሰዓቱ 6 ሰዓት ነው። ስንት ሰዓት ነው? ሰዓቱን እንድትይዙልኝ እፈልጋለሁ። ስንት ሰዓት ነው? 6 ሰዓት ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 2 ጀምራችሁ ስታነቡ ማራቶን ቢያሸንፉ ለዓለም የሚያሳዩት ባንዲራ የምንን ባንዲራ ይመስላችኋል? አቤት ንገሩኝ እንጂ። አሸነፈ ተብሎ በዓለም መድረክ የሚነገርለት ምናዊ ነው ተብሎ የሚነገረው? ንገሩኝ እንጂ። እዚህ ውስጥ እኮ ሌላ ዜጋ የለም። ምናዊ ትኮራላችሁ በዚህ ስም? ታኮራለች አታኮራ? ሳምራዊት ናት። በ6 ሰዓት ጌታ ቀድሞ በውሃው ምንጭ ዳር ላይ ነው ያለው። እሷ ባዶ ማድጋ ይዛ፣ ልብ አድርጉ። ምን አይነት ማድጋ? ምን ልትቀዳ ነው የምትሄደው? ውሃ። ለምንድን ነው በ6 ሰዓት ውሃ በሚጠጣበት ውሃ ልትቀዳ የወጣች? የምትቀዳው ውሃ እኮ የቀዘቀዘ አይደለም፣ የፍል ውሃ ነው ወደ ቤት ይዛ የምትሄደው። የሞቀ ውሃ ነው ይዛ የምትሄደው። ለምንድን ነው ከተባለ እሷ ወዳ ሳይሆን የሳምራውያንን ሴቶች ስድብ ፈርታ ነው። ትዳር ያልሆነላት ሴት፣ በትዳሩ ያልተባረከች ሴት፣ እያገባች የምትፈታ ባሎች የሚሞቱባት ሴት። ዛሬ ስንቱን አሳቀነዋል መሰላችሁ? በጓሮ ወጥቶ እንዲገባ ያደረግነው ስንት ምዕመን አለ። ምላስ ፈርቶ፣ ስድብ ፈርቶ እና በ6 ሰዓት ወጣች። ጌታም እንዲህ አላት፣ አንቺ ሴት ውሃ አጠጭኝ አላት። ምን በይ? እውነት ጌታ ጠምቶት ነው? ንገሩኝ እንጂ። አንዲት የተጠማች ነፍስን ያያል ክርስቶስ። ከሕይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የሕይወት ውሃ ምንጭ ክርስቶስ ነው። እስራኤል በምድረ በዳ የጠጡት የማያስጠማው ጥማቸውን የቆረጠላቸው ያ አለት ክርስቶስ ነው። እና ሳምራዊቷ ሴት ቀና ብላ አየችው። ምን ስላላት? ምን ስላላት? ውሃ ጠጪኝ ስላላት። ቀና ብላ ስታየው በቋንቋው ይግባባሉ፣ ቋንቋቸው አንድ ነው። በአለባበስ ግን ማንነታቸውን ይለያዩ ነበረ። የአይሁዳውያንን አለባበስ ለብሶ አየችው። እሷ ደግሞ ሳምራዊ ናት። ሳምራዊ ከአይሁዳዊ እጅ ተቀብሎ ውሃ አይጠጣም። ሳምራዊ ከአይሁዳዊ ጋር ቆሞ አያወራም። ሳምራዊና አይሁዳዊ መካከል የተገነባ የክፋት የዘረኝነት ግንብ አለ። ዛሬ ደረሰና መድኃኔዓለም ሊያፈርስላት ቆሞ ማነጋገር ጀመረ። ምክንያት የሌለውን ጥላቻ ሊሰብርላቸው ክርስቶስ ቆመ እና አንተ አይሁዳዊ ስሆን እኔ ደግሞ ሳምራዊት ከምሆን ሴት ውሃ እንዴት ትጠይቀኛለህ? አለችው። በባህል አይተሳሰሩማ፣ ስርዓት የላቸውማ። አይሁዳዊ ከሳምራዊ ተቀብሎ ጠጣ ሲባል አልሰሙም በዘመናቸው። አይሁዳዊ ሰው ስትሆን አያችሁ፣ እኔ ደግሞ ምን ስሆን አለችው። ምን ስሆን? ሳምራዊት ስሆን እንዴት ከኔ ውሃ ልትጠጣ ትለምናለህ አለችው። ጌታችን ኢየሱስ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ። እስቲ የእግዚአብሔር ስጦታ በሉ። ቀጥሎ ምንድን ነው አለ? ውሃ። የማን ስጦታ ነው? ንገሩኛ። ያንን የውሃ ጉድጓድ ያስቆፈረው ያዕቆብ ለልጁ ለዮሴፍ ነው። ውሃውን ያፈለቀው ግን ማን ነው? የውሃው ባለቤት ማን ነው? ያ የማን ስጦታ ነው ማለት ነው? የእግዚአብሔር ስጦታ። የእግዚአብሔር ስጦታና ውሃ የሚገርም ነው አይደል? አጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ እኔ ሳይሆን ምለምንሽ አንቺ ራስሽ በለመንሽ ነበረ አላት። ቀጠለችና እሷ እንዲህ አለች፣ አንተ ከአባታችን ይሄንን ውሃ ጉድጓድ ቆፍሮ ከሰጠን ከያዕቆብ ትበልጣለህ አለች። እሱ የያዕቆብ አምላክ መሆኑን መች አወቀች? አውቃለች? ከያዕቆብ ትበልጣለህ አለችው። ነፋሳት የሚታዘዙለት፣ ውሆችን በፍኙ የሚመዝን የሚለካ፣ ተራሮችን የሚያንቀጠቅጥ አምላክና ጌታ እንደሆነ እኮ አላወቀችውም። ከያዕቆብ ትበልጣለህ፣ እሱም ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል አለችው። እስቲ በሉ እሱም በሉ ከብቶቹም ልጆቹም ከዚህ ውሃ ምን ብለዋል? ምን ብለዋል? ጠጥተዋል። ጌታ መለሰና እንዲህ አላት፣ ያዕቆብ ልጆቹም ከብቶቹም ከዚህ ውሃ ጠጥተዋል። ደግሞ ሌላ ምክንያትም ስታቀርብ እኔ ሰጥ ነበረ ግን መቅጃ እንኳን አልያዝክም አለችው። ለምን መሰላችሁ? እሷ መቅጃ ሳትይዝ ነው የመጣችው? ንገሩኝ እስኪ። ይዛለች አልያዘችም? አይሁዳ ሳምራዊት በነካበት አይሁዳዊ በነካበት ማን ስለማይቀዳ ነው። መቅጃ እንኳን የለህም፣ ጉድጓዱም ደግሞ ሩቅ ነው አለችው። የራቀው ማን ማቅረብ ይችላል? አውቀዋለች ጌታ አውቀዋለች? አላወቀችውም። ምክንያት ነው ያቀረበችለት። ከያዕቆብ ትበልጣለህ አለችው። የያዕቆብ ዘር ነን ብለው ይመካሉ። የአብርሃምን ስራ ሳይሰሩ የአብርሃም ዘር ነን ይላሉ። አይሁዳውያንንም እንዲህ ነው ያላቸው። የሰማችሁ ነው አይደል? እኛ እኮ የአብርሃም ዘር ነን እያሉ ይመጻደቁ ነበር። የማን ዘር ነን እያሉ እኔ ይገርመኛል። የማን ዘር? ጌታ እንደዚህ አላቸው፣ የአብርሃም ዘር ብትሆኑ አላቸው። እስቲ በሉ የአብርሃምን ስራ በሰራችሁ አንትሙሰ ትገብሩ ግብረ አቡክሙ አላቸው። እናንተ የአባታችሁ የዲያብሎስን ስራ ትሰራላችሁ አላቸው። በአብርሃም ዘር፣ በይስሐቅ ዘር፣ በያዕቆብ ዘር፣ በተስፋው ዘር የሚመኩ የአብርሃምንም የይስሐቅን የያዕቆብን ስራ የማይሰሩ በዘመኑ የነበሩ ፈሪሳውያን የጥላቻ ግንብ ሲገነቡ የኖሩ የፈሪሳውያን ናቸው። ዛሬም በሕዝብና በካህናት መካከል፣ በወንድምና በእህት መካከል፣ በአባትና በልጅ መካከል የጥላቻን ግንብ የሚገነቡ በዛ ዘመን የነበሩ በዚህ ዘመን የነበሩ ፈሪሳውያን አሉ። ጌታ ደግሞ ነግሮናል። ከፈሪሳውያን እርሾ ምን በሉ ብሎ ምን ብሎ ይገርሟችኋል። እስቲ አጭር አድርጌ ፈሪሳዊ ማን ነው የሚለው ልንገራችሁ። ፈሪሳውያን ምን አይነት ጸባይ እንዳላቸው እንድታውቋቸው ፈልጋለሁ። ስርዓትን ሲያከብሩ ልባዊ ቅንነትን የረሱ፣ እግዚአብሔርን በመንደራቸው ልክ አጥብቦ የሚያዩ ጠባቦች፣ አራት በአራት በሆነች ቤቱ ልክ የሚያይ ከዛ ወጥቶ ማየት የማይችል፣ ቀናይነታቸውን ለማስተማር ሳይሆን ለመሳደብና ለመካሰስ ያዋሉ። ወሬያቸው ሁሉ በወንጀለኛ መቅጫ የታጀበ፣ ካልከሰሱ እረፍት የሌላቸው፣ ስራቸው ሰውን ስለመጣል ሐሳባቸው ሁሉ ምድራዊ የሆነ፣ በብርሃን ጻድቃን ናቸው። ጻድቅ መስለው ይታያሉ፣ በጨለማ ግን ኃጢአት ይሰራሉ። የሰው ሙገሳ ይፈልጋሉ፣ የመበለቶችን ቦርሳ ያመነምናሉ። ባል የሞተባቸውን አጽናኝ እያሉ ቤታቸውን ይወርሳሉ። ጥቂት እውቀትን ከስድብ ጋር የያዙ ናቸው። የሰማይን ዋጋ ረስተው በምድር ብልጽግና የሚመኩ ሰዎች ናቸው። እነዚህ ፈሪሳውያን በዛ ዘመን ነበሩ። በጣም ዘምነው በእኛ ዘመን አሉ። እግዚአብሔር ይጠብቀን። መቅጃ እንኳን የለህም አለችው። የእግዚአብሔርን ስጦታና ውሃ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ፣ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበረ አላት። ምክንያቷ ምንድን ነው? መቅጃ የለህም፣ ጉድጓዱ ምንድን ነው? ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። ራሱ ውስጥ የሕይወት ውሃ ነው በለው እስቲ። ክርስቶስ ራሱ ምንድን ነው? እሱም ግን ምን አለችው? እንግዲህ አለችው መቅጃ ከሌለ ጉድጓዱም ጥልቅ ነው፣ የሕይወት ውሃ ከወዴት ታገኛለህ አለችው። ይህንን ጉድጓድ ከሰጠን ከያዕቆብ አንተ አትበልጥም። ስለዚህ የሕይወት ውሃ ከየት ታገኛለህ? ከዚህ ውሃ የሚጠጣ ዳግመኛ ይጠማል አላት። እስቲ እናንተ በሉ፣ ከዚህ ውሃ የሚጠጣ በሉ ዳግመኛ ይጠማል። ከየት ውሃ የሚጠጣ? ያዕቆብ በቆፈረው ጉድጓድ የሚጠጣ። እነዛ በሌሊት ቀድተው የሄዱ ነገም ተመልሰው ይቀዳሉ። እነዛ ቀድተው ለባሎቻቸው እያጠጡ ያሉ መልሰው ደግሞ ጥማት አለባቸው፣ ይጠማሉ። ከዚህ ውሃ የሚጠጣ ለዘላለም ይጠማል። ድጋሚ መጠማት አለበት። ይሄ ውሃ ይሄ የሕይወት ውሃ አይደለም። እኔ ከምሰጠው እኔ እኮ አላገባውኝም የሚሉ ሰዎችን እየሰማን ያለን አይደለ? እኔ እኮ ለ process ነው ብዬ ነው የሚሉ፣ በቅዱስ ቁርባን የሚነግዱ፣ በቤተ ክርስቲያን የሚያላግጡ፣ ስርዓተ ቤተ ክርስቲያንን በአደባባይ ሲጥሱ ትሰማላችሁ። እንሰማለን አይደል እንዴ? አሰሙ ምን ነው እናንተ አይደል የምትውሉት እዚሁ ቲክቶክ ላይ የምታመሹት እናንተ አይደላችሁ? እየሰማን እኮ ነው ያለነው። ምንሽን ጠርተሽ ነው ያላት? እህቶቼ እናንተ ንገሩኝ፣ ግድ የለም እናንተ ንገሩኝ እስቲ። የጠየቃት የክብር ባለቤት ክርስቶስ ነው። እሱን መዋሸት ትችላለች ወይ? እንዲህ አለችው፣ ባል የለኝም ማለት ምን የለኝም? ዛሬ የምንሰማ አይኔን ግንባር ያርገው፣ ምኔን ግንባር ያርገው፣ አይኔን ግንባር ያርገው። እንደው ከሰው ልንደበቅ እንችላለን፣ ከማን መደበቅ አንችልም። እንደው በመድኃኒዓለም ከማን መደበቅ አንችልም። ከእግዚአብሔር መሰወር አንችልም። አያችሁ፣ ከእግዚአብሔር መሰወር አንችልም። እግዚአብሔር ጨለማ አይሸፍነውም። በአደባባይ የሰራነውን የሸፈነልን ከባቴ አበሳ ስለሆነ ነው። ጨለማንም ተገን አድርገን የሰራነውን የደበቀልን መሐሪ ስለሆነ ነው። አይደለም እንዴ? በቃ ምሮን ነው እንጂ መርምሮን አይደለም። እዚህ ውስጥ ሁላችን የተማረን ነን። እዚህ ውስጥ ሁላችን የተሸፈነልን ነን። እና ባል የለኝም በማለትሽ እውነት ተናገርሽ አላት ጌታ። ምን ተናገርሽ? ምን ተናገርሽ? ምክንያቱም ብእሲ ወብእሲት አሐዱ አካል እሙንቱ። በቃ አንድ ወንድ ለአንድ ሴት ነው የተፈቀደው አይደል? እሷ በየዓመቱ እያገባች እየፈታች እያገባች ባል ጥሏት እየሄደ እየሞተባት የኖረች ሴት ናት። ቀድሞ አምስት ባሎች ነበሩሽ አላት። ቀድሞ ስንት ባሎች? ስንት ባሎች? ስንት ባሎች? ልብ አድርጉ፣ እግዚአብሔር ያሳያችሁ። ስንት ባሎች? አምስት ባሎች። አሁን በቤትሽ ያለውስ ባልሽ አይደለምን አላት። ስንተኛው ሊሆን ነው? ሰዓቱ ስንት ሰዓት ነው? ልብ አድርጉ። ይሄ ሰዓት ዝም ብሎ አይደለም። በ6 ሰዓት ያገኛት ስድስተኛውን ሕይወት ሊባርክላትና ሊያሳርፋት ነው። በአደባባይ የምትተችበት ትዳር ነበረ። ይሄንንም ትፈታው ይሆን? ይሄም ትቷት ይሄድ ይሆን? ይሄንንም ትተወው ይሆን እያሏት ሰዎች ይፎካከሩባት ነበረ። ዓለም ሁሉ ስለ እሷ ይነጋገርባት፣ ቡና መጠጫ አደረጋት ሴት ነበረች። በቤት ያለውስ ባልሽ አይደለም አለ። በዚህ ሰዓት ምን ተናገረች መሰላችሁ? አባቶቻችን መሲሁ ይመጣል ይወርዳል፣ እሱ ሲመጣ ሁሉን ይነግራችኋል ብለው ነግረውናል እኮ፣ አንተ እሱ ነህ አለችው። የሰማችሁ ነው። የማነጋግርሽ ነቢያት ትንቢት የተናገሩልኝ ይመጣል ብለው የተናገሩልኝ እኔ ክርስቶስ ነኝ አላት። ማነኝ አላት? ጥምሽን ልቆርጥ የመጣው እኔ ነኝ። ቤትሽን ላስተካክል የመጣው እኔ ነኝ። ትዳርሽን ልባርክልሽ የመጣው እኔ ነኝ። ለዘመናት የተገነባውን ግንብ ያፈረስኩልሽ፣ አይሁድና ሳምራውያን መካከል የነበረውን ጥላቻ የጥላቻውን ግንብ አፍርሼ፣ የዘረኝነትን ግንብ አፍርሼ አጠገብሽ የማነጋግርሽ ማነኝ አላት? እኔ ነኝ አላት። በነገራችን ላይ በቤተ ክርስቲያናችን ስለ አንደኛው ስለ ኃጢአታችን ግንብ መፍረስ ሁል ቀን በቅዳሴ ይነገራል። ቤት ይነገራል። ታስተውላላችሁ። ካህኑ መሠዊያውን እየዞረ እንደዚህ ይላል። እግዚአብሔር አምላክነ በከመ አናልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእደ ዚአሁ ገብርከ እያለ ይጸልያል። እግዚአብሔር አምላካችን ሆይ ቀድሞ በባሪያ በነዌ ልጅ በኢያሱ የነበረውን የኃጢአታቸውን ግንብ የክፋታቸውን ግንብ እንዳፈረስክላቸው ይላል ቄሱ። ቆመው የሚያስቀድሱትን ምዕመናንም ወክሎ ገብቶ የኔንም ይላል። እስቲ የኔንም በሉ፣ የሕዝብህንም የኃጢአታቸውን ግንብ አፍርስላቸው ብሎ ይጸልያል። ያፍርስልን መድኃኔዓለም፣ የኃጢአታችን ግንብ ያፍርስልን። በዚህ ሰዓት ይቺ ሴት እንዲህ አደረገች። ባል